አሁን ያፌት በጣም እየጠጣና ውጪ ሊያድር የቻለበት ምክንያት ምን እንደሆነ አውቃችኋል። ከሱ እንዳላረገዘች ኤፍራታ ከያፌት እንዳላረገዘች ስለሚያውቅ እናም መጀመሪያ በጣም ደንግጦ እንደነበረ እንዴ ከማን ነው ያረገዘችው ብሎ ነበረ። እንደምታውቁት ያፌት በልጅነቱ ብዙ ነገሮችን አሳልፏል። ሴቶችንም የሚጠላው ለዛ ነው። ደፍረውታል ብዙ ነገር ስላደረጉት። እናም ለኤፍራታም አንድ ቀን ነበረ በግድ አስገድዶ ያሳደራት። ሆኖም ግን ያንን ምንም ምን እንደተፈጠረ አላቅም ይቅርታ ብሏት ነበረ። ኤፍራታ በጣም ተናዳ ከማልፈልገው ሰው ጋር ተኛሁኝ ብላ ማለት ነው። እና ቤተሰቦች ለምን ይመስላችኋል ለብዙ ጊዜ ለኤፍራታ ምንም ሳይነካትና ምንም ሳይላት ቆይቶ አንድ ቀን ብቻ ላያስገድዳት የቻለው? ምክንያቱም አውቃችኋል። እሱ ከሴቶች የመተኛት ፍላጎት እንደሌለው እናም አሁን እርግዝናውን የማን እንደሆነ አውቀዋል። ከሷ ጋር ተኝቶ ምንም ነገር አድርጎ ስለማያውቅና ለኤፍራታ ደግሞ የእንቅልፍ መድኃኒት እየሰጠ ስለሚያስተኛት ከሱ ጋር ነው። እናም አሁን ልጁ የናታን መሆኑን አውቆ ይሄ ልጅ ደግሞ መወለድ የለበትም ማስወረድ አለብኝ ብሎ የማስወረጃ መድኃኒት እያፈላለገ ነው። እናም አሁን ይህንን እንዲሆን ናታን የሚፈቅድ ይመስላችኋል? እስኪ ቤተሰቦች በዚህ መሃል አንድ ጥያቄ እንጠይቃችሁ። አሁን ልጁ ሊወርድ ይችላል ወይስ አይችልም? ናታን ሊያድናት ይችላል ወይስ እንዴት ነው እናንተ የምታስቡት? በ comment ስር አስቀምጡልን። እናም አሁን ናታን ኤፍራታ በጣም ደህና ነች፣ በቪዲዮም አይቷታል፣ ምግብም ሰርቶ ልኮላታል እና አሁን ትንሽ ተረጋግቷል። ሆኖም ግን እንዲያያት ይፈልጋል። በነ ጽዮን ለቤዛ የሆነ ወረቀት የተጠቀለለ ሰጥቷታል ለኤፍራታ እንድታደርስላት። እናም እሷም ሰጥታታለች። ስትሰጣት ደግሞ ኤፍራታ በጣም ደስ ብሏት ነበረ። እናም በዚህ ወረቀት ምን ተጽፎ ይመስላችኋል? ምንስ ብሏት ሊሆን ይችላል? እናም በዚህ ወረቀት ስለ ሁሉም ነገር እያደረገው ያለውና ሊያድናት እንደሆነ ሊነግራት ይችላል። እሷም በተስፋና በደስታ ልትጠብቀው ትችላለች። ግን መጀመሪያ ልጁ ማዳን አለበት። አሁን ልጁ የሱ መሆኑን እንዴት ብሎ ሊያውቅ ይችላል የሚለውን ነገር ነው። ሉሊት እንደምታውቋት ምንም ነገር መደበቅ አትፈልግም። እናም ቶሎ ልትናገር ትችላለች። አሁን ለናታንም ለማናደድ ብላ እሷ እኮ ከያፌት አርግዛለች ብላ ልትነግረው ትችላለች። እናም ይህንን ነገር ጽዮንም ልትሰማ ስለምትችል ጽዮን ለወንድሟ ልትነግረው ትችላለች። አንተ በማታውቀው መንገድ ካንተ ጋር በዚህ ጊዜ ድንግልናዋንም ሰጥታለች። እናም እርግዝናው ያንተ ነው ብላ ልትነግረው ትችላለች እህቱ። እናም አሁን ያፌት ደግሞ እየተሯሯጠ ይህንን ልጅ ለማስወረድ ላይታች እያለ ስለሆነ አሁን ናታን ልጁን ለማዳን ሊሯሯጥ ይችላል። እናም ኤፍራታ ከዛ ቤት ቶሎ መውጣት አለባት ወይም ደግሞ ሁሉም ነገር በጥንቃቄ መሆን አለበት። እንደምታውቁት አሁን ገነት ስራ እየሰራች ነው እሷ ቤት። እናም በዛውም ልትቀጥል ትችላለች። ልጇንም ልታድናት ትችላለች። ሁሉም ነገር እሷ የሰራችው ነው የምትበላው የምትጠጣው ማለት ነው። እናም አሁን ናታን ግን ሊያያት ይፈልጋል ለኤፍራታ። ግን ይህንን የሚሆነው ያፌት ከፈቀደለት ብቻ ነው። ያፌት ደግሞ መፍቀድ የሚችለው ባለፈው ሲደራደሩ ነበረ። እኔ የምፈልገውን ሁሉ ስጠኝና አንተ የምትፈልገውን ልስጥህ ብሎት ነበረ። እናም አሁን ይህንን ነገር የሚፈልገውን አድርጎ ሂዶ ኤፍራታን ሊያገኛት ይችላል ናታን ማለት ነው። እናም ይህንን ነገሮችን በ107 እናያቸዋለን። እና ለዛሬ የነበረን ቆይታ ይህንን ይመስላል። ወደዚህ ቻነል ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እንዲሁም ሌሎች ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናም አስተያየት ካላችሁ በአስተያየት መስጫው Comment ስር ጻፉልንና የምትፈልጉትን አይነት ሌላ ነገር እንድናቀርባላችሁ ከፈለጋችሁም በዛው ስር ጻፉልን። እስከዛው ድረስ ደህና ቆዩ።